ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ የወቅታዊ ዝግጅት ነው። በዛሬ የወቅታዊ ዝግጅታችን ከኢፌዴሪ የሕዝብ ተወካዮች ምክር ቤት አፈጉባኤ ከአቶ አባዱላ ገመዳ ጋር በምክር ቤቱ አጠቃላይ አሰራርና በሀገሪቱ አንዳንድ ወቅታዊ ጉዳዮች ላይ ቆይታ እናደርጋለን። አቶ አባዱላ ለቃለ መጠይቁ ፈቃደኛ በመሆኑ በኢትዮጵያ ብሮድካስት ኮርፖሬሽን ተመልካቾች ስም እናመሰግናለን። ይህም የሕዝብ ተወካዮች ምክር ቤት የአስቸኳይ በሚኒስትሮች ምክር ቤት የቀረበለትን የአስቸኳይ ጊዜ አዋጅ የማጽደቅ ሂደት ነበርና ሂደቱን በአፈ ጉባኤነት የሚመሩት እርስዎ ስለሆኑ እንዴት ያዩታል? እስኪ።
በትላንትናው ዕለት በአስቸኳይ መደበኛ ስብሰባው ላይ ሂደቱ በጣም ጥሩ ነበር። በመጀመሪያ ደረጃ ቀጥታ ከማስተላለፍ በመለስ ሁሉም ሚዲያዎች እንዲገቡ ነው የተደረገው። መግባት ያለባቸው ሁሉም ገብቶ በቀጥታ ሂደቱን እንዲቀርጹ ነው የተደረገው። ምንም የተደበቀ፣ የተሸፈነ፣ የተከለከለ ነገር የለም። ሁለተኛ መነሳት የሚገባቸው፣ ክርክር የተደረገባቸው፣ ሊደረግባቸው ይገቡ የነበሩ በሙሉ ሰፊ እድል ተሰጥቶ ክርክር ተደርጎባቸዋል። ሂደቱ በጣም ዲሞክራሲያዊና ሁሉም የራሱን ሰፊ አስተያየት ክርክር ያደረገበት፣ ለአዋጁ ተጠያቂ የሆነው አጋጣሚ ሆኖ የተከበሩ አቶ ጌታቸው አምባዬ የጠቅላይ አቃቢ ሕግ የምክር ቤት አባልም ስለሆኑ ስለ አዋጁ ባህሪ በሰፊው ያብራሩበት፣ በዚህ ሂደትም የተሻሻሉ አንቀጾችም አሉ መጀመሪያ ከመጡት። ለምሳሌ የአስቸኳይ ጊዜ አዋጁን የሚያስፈጽመው እና በየደረጃ ያለው የጸጥታ አካል የሚጠቀምበት በጀት ቀደም ብሎ የመጣው በፌዴራልና በክልል መንግስታት ይመደባል የሚል ነበር። ይሄ ተሻሽሎ በዋነኛነት በፌዴራል መንግስት የሚመደብ መሆኑን፣ እንደ አስፈላጊነቱ ክልሎችና የከተማ አስተዳደሮች የሚደግፉ መሆናቸውን ማስተካከያ እንዲደረግ ተደርጓል። ሁለተኛ በአስቸኳይ ጊዜ አዋጅ የማይነኩ ተብሎ የተቀመጡ ህገ መንግስቱ ያስቀምጣቸዋል። በአንድ ሀገር አስቸኳይ ጊዜ አዋጅ በሀገራችን ሲታወጅ በፍጹም የማይገደቡ ብሎ ያስቀመጣቸው ጠቅለል ተብሎ ተቀምጦ የነበሩት ዘርዘር ተብሎ እንዲቀመጡ፣ ለምሳሌ ከሰብአዊ መብት ጋር የተያያዙ፣ ከራስን በራስ የማስተዳደር፣ ከቋንቋ ጋር የተያያዙ፣ ከሀገራችን ስያሜ ጋር የተያያዙ እነዚህ ጉዳዮች እና ከዓለም አቀፍ ስምምነቶች ጋር የተያያዙ የማይነኩ ተብሎ ህገ መንግስቱ ያስቀመጣቸውን ጉዳዮች በደፈና በጠቅለል ብሎ ተቀምጦ የነበረው መዘርዘርና መታወቅ ያለበት እንደሆነ የተቀመጠበት ሁኔታ አለ። እንደነዚህ አይነት መሻሻያዎችም እንዲታከሉ እድል ያገኘበት ሁኔታ አለ ማለት ነው። ስለዚህ ሂደቱ እጅግ ዲሞክራሲያዊ፣ ነፃ ክርክር የተካሄደበት፣ በመጨረሻም እዚህ ላይ ተመስርቶ ወደ ድምፅ የሄደበት፣ ክርክሩ ስፋት ስለነበረው በተባበረ ድምፅ ማጽደቅ ደንባችን ይፈቅዳል። ያ ተጠይቆ ወደ ድምፅ እንሂድ የሚል የምክር ቤቱን አባል አስተያየት በመቀበል ወደ ድምፅ የተካሄደበትና በድምፅ የተወሰነበት ነው። ስለዚህ በእኔ ግምት እና በእኔ አስተያየት ሂደቱ እጅግ ዲሞክራሲያዊ፣ ሰፊ ክርክር የተካሄደበት፣ በጣም ጥሩ ነበር የሚል ነው ማስቀመጥ የምፈልገው።
የማጽደቁ ሂደት ላይ የነበረው ክርክር እጅግ በጣም የተለያዩ ሀሳቦች የተንጸባረቁባቸው፣ ከዚህ ቀደም በእንዲህ አይነት መልኩ በስፋት ቢኖሩም ግን በስፋት ያልታየባቸው ሁኔታዎች ነበሩና ውጤቱም ላይ ስናየው የተቃውሞና የድምፅ ታቅቦም ከዚህ በፊት ባልታየ ደረጃ የታየበት ነውና ለምን ይመስሎታል እንደዚህ አይነት ሰፋ ያለ ክርክር በአባላቱ መካከል ሊካሄድ የቻለው?
እንግዲህ ምክር ቤታችን በየጊዜው እንደምንገልጸው እያደገ እየመጣ ያለ ምክር ቤት ነው። ዲሞክራሲ ስለፈለግነው ብቻ በአንድ ሌሊት የሚተገበር ጉዳይ አይደለም። የባህል ጉዳይ ነው። ባህላችን እያደገ እየተለወጠ ሲሄድ ከሱ ጋር እያደገ የሚመጣ፣ እንደዚሁም ምክር ቤቱ የህብረተሰቡ ነጸብራቅ ነው። በህብረተሰቡ ውስጥ ያሉት ጉዳዮች ናቸው በምክር ቤቱ ውስጥ የሚንጸባረቁት።
ከአሁን ቀደምም የተገደበ ለክርክር የማያመች ነገር አልነበረም። ክርክር አለ፣ ክርክሮች አሉ። በጣም ሰፊ ክርክሮች ይካሄዳሉ። ለምሳሌ በዚህ ዓመት በተመሳሳይ መልክ የጸደቀ አንድ አዋጅ አውቃለሁ። ሰፊ ባልተለመደ መንገድ ክርክር ተደርጎ ቀላል ያልሆነ ቁጥር ተቃውሞ ድምጽ የነበረበት አውቃለሁ። ከዛ በፊትም ክርክር ይደረጋል። በነገራችን ላይ ይሄ በመደበኛ ስብሰባው በመድረክ አይታይም እንጂ ቋሚ ኮሚቴዎች ከአስፈጻሚ ጋር በሚያደርጓቸው ውይይቶች በጣም ሰፊ ክርክሮች ይካሄዳሉ። እናንተ የሚዲያ ሰዎች ታውቁታላችሁ። እርግጥ ሲዘገብ በአግባቡ የማይዘገቡ ነገሮች አሉ። ስፋት ስላለው በአንድ ጊዜ በዚህ ግቢ ውስጥ እስከ 8፣ 10፣ 12 ኮሚቴዎች ስብሰባ ስለሚያደርጉ ሚዲያዎች ሁሉንም በዛ ልክ ለመዘገብ የሚቸገሩበት ሁኔታ አንዳንዴ ያጋጥማል። አንዳንዴ ደግሞ የተለያዩ ምክንያቶች ይኖሩታል። በአጠቃላይ ግን ክርክሮች ነበሩ። በእኔ የዚህ አይነቱ ክርክር መጠናከር አለበት ብዬ አምናለሁ። የዲሞክራሲያዊ ስርዓት ግንባታችን ሂደት ጥንካሬን የሚያሳይ ነው። የሕዝብ ተወካዮች ምክር ቤት አሁን ካለው በላይ መጠናከር አለበት። አሁን ካለው በላይ መከራከር አለበት። አሁን ካለው በላይ ሀሳብ ማምጣት አለበት። አሁን ካለው በላይ የሚሰሩ ስራዎችን፣ የሚመጡ አዋጆችን አስፈጻሚውን በመከታተል በሌላ ከዚህ በላይ እያደገ መሄድ አለበት ብዬ ነው የምገምተው። ስለዚህ ሂደቱ እያደገ መሄዱን የሚያረጋግጥና በእኔ ግምት በእኔ እምነት በጣም ደስተኛ ነኝ። የዚህ አይነት ምክር ቤት እያየን በመሄዳችን ብስለቱም ክርክሩም ሂደቱም ይበልጥ እየጎለበተ መሄድ አለበት የሚል እምነት አለኝ። ለወደፊትም በዚህ መንገድ ተጠናክሮ ነው መቀጠል ያለበት። የምክር ቤቶች በዚህ ደረጃ እየተጠናከሩ በሄዱ ቁጥር ስርዓታችን ይጠናከራል። ህዝቡን የሚወክለው ምክር ቤት ህዝብን ወክሎ በሚያደርጋቸው ክርክሮች የህዝብ ጥያቄዎች ቦታ ያገኛሉ። መፈታት ያለባቸው በጊዜው ይፈታሉ። በአግባቡ ግምት ያልተሰጣቸው ጉዳዮችን በአግባቡ ግምት ይሰጣቸዋል። በዛ ልክ ሚዲያ እነሱን በአግባቡ መዘገብ ይኖርበታልና እኔ ሂደቱ ዲሞክራሲያዊ ነው ብቻ ሳይሆን የምክር ቤቱንም እድገት በሚገባ ያሳየና ያረጋገጠ ጥሩ ተግባር ነው ብዬ ነው የምወስደው።
የአስቸኳይ ጊዜ አዋጅ በሚታወጅበት ወቅት እንግዲህ ህብረተሰቡ ጋር የሚነሱ ስጋቶች አሉ። ትላንትናም የምክር ቤቱ አባላት ሲያነሷቸው የነበሩ ስጋቶች በተለይም ከሰብአዊ መብት አያያዝ ጋር ተያይዞ እንግዲህ በተለይም ባለፈው ዓመት በታወጀው አስቸኳይ ጊዜ አዋጅ ህብረተሰቡ የሚያነሳቸው ችግሮች አሉ። እነዚህን የምክር ቤት አባላት እንደ ስጋት ሲነሱ የነበሩ ጉዳዮችን ምክር ቤቱ እንዴት ነው የተመለከተው? ከአዋጁ ጋር አጣጥሞ ለመሄድ ምንድን ነው የታሰበው ነገር?
እነዚህ ስጋቶች አሁን ብቻ አልተነሱ። ቀደም ብሎ ከዚህ ከህዝቦች ከቦታ ቦታ መፈናቀል ግጭት ጋር ተያይዞ የመጡ የሱፐርቪዥን ሪፖርት ነበር። እዛ ሪፖርት ላይ ሲነሳም እንደነዚህ አይነት ችግሮች ተነስተዋል፣ ተደጋግሞም ተነስተዋል። አሁን ደግሞ ይበልጥ የምክር ቤት አባሉ ወደ ታች ወደ ህዝቡ ሄዶ ከህዝቡ ጋር ተወያይቶ በተመለሰበት ወቅት ከህዝብ ያገኛቸውን ነገሮች አምጥቷል። ምክር ቤቱ እነዚህን የሚመለከትበት እኔም ራሴ የምገነዘብበት መንገድ አንደኛ እየመጡ ያሉ ጥቆማዎችና ሁኔታዎች በጊዜው መጣራት አለባቸው። በጊዜው መልክ መያዝ አለባቸው። ምሳሌ ባለፈው የአስቸኳይ ጊዜ አዋጅ አጣሪ ቦርዱ ሲያጣራቸውና ሲያያቸው የነበሩ፣ በየጊዜው ከኮማንድ ፖስት ጋር ሆኖ ሲያስተካክላቸው የነበሩ አሁን ሆኜ ሳየው ህዝቡ ሊያውቃቸው የሚገቡ ነገሮች ነበሩ ብዬ ነው የማምነው። ብዙ ስራዎች ናቸው የሚሰሩት። ብዙ ስራዎች ተሰርተዋል። ብዙ ብዙ ነገሮች ተስተካክለዋል። እንደነዚህ አይነት ሰፋ ያለ አገርን የሚሸፍን ሁኔታ በሚከሰትበትና ስምሪት በሚደረግበት ወቅት ሊከሰቱ የሚችሉ በጣም ብዙ ነገሮች ይኖራሉ። ይሄ ከየትኛው ተጠቀምን ነው፣ የትኛው የበለጠ ጠቀመን ካልሆነ በስተቀር ችግሮች አይከሰቱም ብሎ ማለት አይቻልም። ስለዚህ በጊዜው የማጣራት፣ ትክክል የሆነውን ትክክል ብሎ አርሞ ለሕዝብ የማሳወቅ፣ ትክክል ያልሆነውን ትክክል አይደለም፣ በዛ ላይ ያለው እይታ የተሳሳተ ነው ብሎ በጊዜው አርሞ አጥርቶ ለሕዝብ የማሳወቅ ችግሮች አሉብን። እንደ ምክር ቤትም ይሄ በአሁኑ መስተካከል አለበት ብዬ አምናለሁ። ሌላው አስፈጻሚ አካልም የሚሰማቸውን ጉዳዮች በወቅቱ አጣርቶ ትክክል የሆነውን ይህን እርምጃ ወስጃለሁ፣ ትክክል ያልሆነውን ደግሞ ምክንያቶቹ እነዚህ ነበሩ፣ ትክክል አይደሉም ብሎ ህዝብ የሚያውቅበትን መንገድ ማብጀት ይኖርበታል። ምክንያቱም የሌላ ሀገር ኃይል ወደዚህ ሀገር አልተሰማራም፣ እኛው እኛው ነን፣ የራሳችን ነው። ስለዚህ እነዚህን ነገሮች ተባብረን በማስተካከል፣ ተባብረን ችግር እንዳያስከትሉ በማድረግና ሊፈጠሩ የሚችሉትን ያለመግባባቶች ተባብረን በማስወገድ ብቻ ነው የተሻለችና ጤናማ ሀገር ሊኖረን የሚችለው። ስለዚህ እነዚህ ያልፈጸምናቸው ነገሮች ናቸው የመጡት የሚል እምነት አለኝ። በአሁኑ ቅድም እንደገለጽኩት እነዚህ የተነሱ ቅሬታዎች እና ከህዝብ የተነሱ ስጋቶች ይሁን ሌሎቹ በዚህ በዋነኛው መድረክ ላይ የተነሱ ብቻ ሳይሆኑ ከመደበኛ መድረክ ውጪ ሁሉም የፓርቲ መሪዎች በተገኙበት ተነስተዋል። እነዚህ የፓርቲ መሪዎች የመንግስት መሪዎችም ናቸው። እነዚህ የመንግስት መሪዎች እነዚህን ጉዳዮች ይዘዋቸዋል። ስለዚህ እነዚህ የተነሱትን ጉዳዮች በሙሉ ያጠራሉ ብዬ ገምታለሁ። እነሱ ያጠራሉ ብለን ብቻ አንመለከትም። እኛም እንደ ምክር ቤት በአጣሪ ባቋቋም ነው የአስቸኳይ ጊዜ አጣሪ ቦርድ አማካይነትና ሌሎችንም ተጨማሪ አሰራር ተጠቅመን በመጀመሪያ ደረጃ አጣሪ ቦርዱን በሚገባ እናጠናክራለን፣ በ staff እናጠናክራለን፣ በሎጂስቲክስ እናጠናክራለን፣ ሰፊ እንቅስቃሴ እንዲያደርግ እናደርጋለን። ባለፉ የተደረጉ ጥሩ ስራዎች አሉ፣ ግን የጎደሉን ነገሮች እዛ ላይ እናሟላለን። ያን አሟልተን የተሟላ ስራ የሚሰራበትን ሁኔታ እንፈጥራለን። ሁለተኛ የሚመጡት ጥቆማዎችና ሪፖርቶች በአግባቡ እንዲጣሩና ተጣርተው የሚመለከታቸው አካሎች እንዲያስተካክሏቸው፣ ምክር ቤቱም እንዲያውቃቸው፣ ህዝቡም እንዲያውቀው እነዚህ እነዚህ ነገሮች ተብለዋል። ጥቆማ መጥቷል። ጥቆማ በዚህ መንገድ ተጣርቷል። የተጣራው ጥቆማ ይሄኛው ትክክል ነው፣ ይሄኛው ስህተት ነው። ይሄ ደግሞ ከተጣራው ተነስቶ ይሄ እርምጃ ተወስዷል፣ ይሄኛው በዚህ ተስተካክሏል የሚል ህዝቡ በየጊዜው እያወቀ የሚሄድበትን ሁኔታ እንፈጥራለን ብዬ አምናለሁ። ስለዚህ ካለፈው የምንማራቸው ነገሮች አጣሪ ቦርዱን የማጠናከር፣ አጣሪ ቦርዱ ስራውን በተሟላ መንገድ የሚሰራበት ሁኔታ የመፍጠር፣ በተጨማሪ ደግሞ ምክር ቤቱ ይህን ተከታትሎ በወቅቱ የሚያሳውቅበት፣ ቅድም እንደገለጽኩት የፓርቲ መሪዎች እዛው ያሉ የመንግስት መሪዎች ናቸው። ራሳቸውም አጣርተው እነዚህ ሊስተካከሉ የሚገባቸውን ነገሮች እንዲስተካከሉ የሚያደርግ ነገር ይኖራል ብዬ ገምታለሁ። ስጋቶቹን የመቀነስ፣ ስጋቶቹን የማስወገድ፣ ይበልጥ የተሻለ ሰላማዊ ሁኔታን ለመፍጠር የሚያስችሉ ተግባራትን ለማከናወን የሚያስችሉ ተግባራትን እንፈጽማለን ብዬ አምናለሁ።
እዚህ ጋር ግን አቶ አባዱላ በተለይም እርስዎም አንስተውልኛል፣ ከመፈናቀል ጋር ተያይዞ በርካታ በማንነታቸው ላይ መሰረት አድርገው በተለይም በቅርቡ ያየነው ክስተት አለ። በርካታ ሰዎች ይኖሩበት ከነበረው አካባቢ የተፈናቀሉበት ሁኔታ አለ። ስለዚህ በዛን ወቅት ነበረ አዋጁ መታወጅ የነበረበት። ይሄ ሁሉ ሕዝብ ሲፈናቀል ሳይታወጅ አሁን መታወጁ ተገቢ አይደለም ብሎ የሚያነሱም አካላት አሉና እዚህ ላይ እርስዎ አስተያየት ምንድን ነው?
በወቅቱ ሀሳቡ ተነስቶ ነበር፣ ግን ከማወጅ በመለስ ጉዳዩን እናስተካክላለን የሚል እምነት መንግስት ነበረው። ስለዚህ ያን እምነት ይዞ ወደ እንቅስቃሴ ገብቷል። በዛ መሰረት የተሰሩ ስራዎች አሉ። አሁን ላይ ቆሜ ሳየው ያኔ ሀገር አቀፍ ላይሆን ይችላል፣ የተወሰኑ አካባቢዎችን የሚሸፍን አድርጎ ነገሮችን በአጭር ጊዜ ማስተካከል የማይቻልበት ነበር ብዬ አላምንም። ዞሮ ዞሮ ግን በወቅቱ መንግስት ገምግሞ እነዚህን ሁኔታዎች ከዛ በመለስ ባሉት እናስተካክላቸዋለን ብሎ የወሰዳቸው ናቸው። በነገራችን ላይ ከዛ በኋላም በተለይ ከኢህአዴግ ግምገማ በኋላ ሰፊ ስራ በመስራት እነዚህ አካባቢ ዳግም መፈናቀል፣ የህይወት መጥፋትና የመሳሰሉ ነገሮች እንዳይኖሩ የተሰሩ ስራዎች አሉ። ሁለቱም የክልል መንግስታት በጣም ሰፊ ጥረት አድርገዋል። የፌዴራል መንግስትም ሰፊ ጥረት አድርጓል። እነዚህ ውጤታማ ይሆናሉ ብዬ ገምታለሁ። ለእኔ ያለፈውን ማስተካከል አንድ ጉዳይ ሆነው፣ ያለፈውን ማረም አንድ ጉዳይ ሆነው፣ ለዘመናት የተገነባች ሀገር ነች ያለች። መላው ሀገራችን ህዝቦች በጋራ የገነቧት። ይህን ሀገር ለመገንባት መላው የኢትዮጵያ ህዝቦች ለዘመናት ህይወታቸውን ከፍለዋል። ትላንት ሲገለጽ እንደነበረው በአድዋ በዓል ይሄ ብሔር፣ ይሄ ብሔረሰብ፣ ይሄ ቋንቋ ሳይባል ሀገራቸውን ነፃ ሀገር ለማድረግ የሚከፈል ነገር ሁሉ ከፍለዋል። የጋራ ደም አላቸው። በጋራ ተቀብረዋል። በጋራ ሀገራቸውን ተከላክለዋል። በውስጣቸው ምንም ድንበር ሳይኖራቸው አብረው ኖረዋል። ተከባብረው ተፋቅረው even ሌላ ቀርቶ የብሔር ጭቆና በነበረበት ዘመንም ቢሆን ጨቋኙን ገዢ መደብ ወደ ጎን ትተው ራሳቸው በጋራ ኖረዋል፣ ተባብረዋል። ይሄ በሆነበት አገር ዛሬ ሌሎች ግጭቶች ሊኖሩ ይችላሉ። በጥቅም ላይ ግጭት ሊኖር ይችላል። በሌላ ላይ ግጭት ሊኖር ይችላል። ህብረተሰብ ነንና የሚያጋጩን ነገሮች ይጠፋሉ ብዬ አልገምትም። አንደኛ ግጭቶች በምንም ተአምር ወደ ህይወት መጥፋት መሄድ የለባቸውም፣ አልነበረባቸውም። ሁለተኛ በጋራ የገነባትን ሀገር ወደኋላ ተመልሰን እርስ በራሳችን በማንነት ላይ የተመሰረተ መጠፋፋት ውስጥ የምንገባበት ነገር ልንማርበት የሚገባ ትልቅ ነገር ነው። እጅግም አሳሳቢ ነው። ይሄ ትውልድም ሊያደርገው የማይገባ ነው። ሁላችን የተረከብናትን ሀገር እንደዛው አስረክበን ለሚቀጥለው ትውልድ የምናሸጋግርበት መሆን ያለበት ጉዳይ ነው። ስለዚህ ስለሆነው ብቻ ሳይሆን ከአሁን በኋላም እንደነዚህ አይነት ነገሮች በቀበሌም ውስጥ ይሁኑ፣ በሰፊ አካባቢ ይሁን፣ በየትኛውም አካባቢ ሁሉም ኢትዮጵያኖች እንደፈለጋቸው ተዘዋውረው የሚኖሩባት የነበረው አይነት ጥርጣሬ የሌለበት መልካም ግንኙነት የሚቀጥልበት ሁኔታ መፍጠር ያስፈልጋል። ቅድም እንዳልኩት ማንም ማንም ሳይባል ሁሉም በጋራ ተቀብረዋል፣ በጋራ ደምተዋል፣ በጋራ ሀገራቸውን ጠብቀዋል። 3000 ዓመት ታሪክ አለን ስንል 3000ውን ዓመት ታሪክ ያኖሩት ትውልዶች በጋራ እየሰሩ በውስጣቸው ያለውን ትናንሽ መናቆር ብቻ ሳይሆን ከውጭ የሚመጣውን ነገር እየተከላከሉ በጋራ የገነቡት ሀገር ነው። ያለፉትን 100 ዓመታት ታሪክ እንኳን ብንመለከት የሚያለያየን ነገር የለም። የጋራ ደም አለን እና በእኔ እምነት አሁን የተፈጠረው ነገር ትልቅ ውድመት ነው፣ ትልቅ ጥፋት ነው። ታሪክ ሁልጊዜ የማይረሳው ትልቅ ጥፋት ነው። ይህን ጥፋት የማንደግምበት፣ ይህን ጥፋት በመሰረቱ የምናርምበት፣ ይሄ ጥፋት ለእኛ ብቻ ሳይሆን ለቀጣዮቹ ትውልድ ትምህርት የሚሆንበት ነገር ላይ መድረስ አለብን ብዬ አምናለሁ። አሳዛኝ ነገር ነው። እዛ ብቻ ሳይሆን በተለያየ ቦታ የሚፈጸሙት ጉዳዮች ልናቆማቸው፣ ልናስወግዳቸው፣ ልናስተካክላቸው እና ወደ ነበርንበት መንገድ ልንመለስ ይገባናል ብዬ አምናለሁ። ስለዚህ ያኔ ሊደረግ ይችል ነበር። መንግስት በዛን ጊዜ አስፈጻሚው አካል በዚህ መንገድ ነው ማስተካክለው ብሏል። እንደ አማራጭ ማስተወት እንደነበር ገልጸውልናል። ግን ይሄኛውን አማራጭ እንሞክረው ብሎ ሄደዋል። ስለዚህ በዛ ደረጃ ቢታይ ጥሩ ይመስለኛል።
አዋጁ ወደ ጸደቀበት ሂደት እንምጣ። በኢፌዴሪ ሕገ መንግስት አንቀጽ 93 ላይ በግልጽ እንደተቀመጠው የአስቸኳይ ጊዜ አዋጁ የሚጸድቀው በ2/3 ድምፅ በተወካዮች ምክር ቤት አባላት በተደገፈ ነው የሚል አለና ትላንትና የጸደቀበት ሂደት ምንድን ነው? 2/3 ማለትስ ምንድን ነው? ምልዓተ ጉባኤ ነው ወይስ የምክር ቤቱን አባላት የሚመለከት ነው?
የሚያከራክሩ ነገሮች አሉ። የምክር ቤቱ ስብሰባ ምልአተ ጉባኤ የሚለው 50 ሲደመር 1 ነው። ስለዚህ 2/3 50 ሲደመር 1 ነው ወይስ ከዛኛው ነው የሚል ጥያቄ ይነሳል። እሱን ግን ወደ ጎን ትተን እኛ የወሰድነው በትናንትናው ዕለት 2/3 የሚለው ከጠቅላላው የምክር ቤቱ አባል ነው ብለን ወሰድን። ከጠቅላላው። ስለዚህ ምክር ቤታችን 547 አባላት አሉት። ከ547 አባላት በህይወት መጉደል፣ በህይወት ያሌሉ እና በተለያየ ምክንያት ምክር ቤቱን የተው በማሟያ ምርጫ መተካት ያለባቸው 8 አባላት አሉት። ስለዚህ እነዚህ ስንቀንስ ቋሚ የምክር ቤት አባል የሚባሉት ወደ 539 አካባቢ ናቸው። እነዚህ ቅድም ያልኩት ስንቀንስ ማለት ነው። እኛ 2/3 ብለን የወሰድነው ከዚህ ከ539 ድምጽ ነው። 8ቱ በማሟያ ምርጫ መሟላት ያለባቸው ወስደን ማለት ነው። በትላንትናው ዕለት 490 አባላት ተገኝተዋል። ይሄ ተገኝተዋል ስንል በምክር ቤቱ አሰራር ስርዓት መጀመሪያ ቃለ እንትን attendance መኖራቸውን የፈረሙት ማለት ነው። በምክር ቤቱ አሰራር እያንዳንዱ document ይሆናል። እያንዳንዱ ከተፈረመ በኋላ የገቡ ሊኖሩ ይችላሉ። ከተፈረመ በኋላ የገቡት ገብተው ሊሆን ይችላል፣ ፊርማቸው ላይ ላይሆኑ ይችላሉ። ግን ሁልጊዜ ይሄ document ይሆናል። በትላንትናው ዕለት ከዚህ ውስጥ 88 ተቃውሟል፣ 7 ድምፀ ተአቅቦ አድርጓል፣ 395 ድጋፍ አድርጓል።
እዚህ ላይ አቶ አባዱላ 346 የሚል መጨረሻ ላይ በተለይ እርስዎ ሲያጠቃሉት 346
አዎ እሷን ልገልጸው ነው። አዎ እሷን ልገልጸው ነው። ይሄ ሆኗል። ያ የኔ የቁጥር አደማመር ስህተት ነው የነበረው። ወዲያውኑ መዶሻ መትቼ ዞር ብዬ ቁጥሮችን አይቼ እንዲያስተካክሉ ለጽህፈት ቤቱም ለምናምኑም አሳውቄያለሁ እንጂ ቁጥሩ ይሄ ነው የነበረው። አንደኛ 490 ሰው ነው የተገኘው። ቅድም እንዳልኩት የተቃወመው 88 ነው። 7 ሰው ድምፀ ተአቅቦ ነው። ድምፁን የሰጠው 395 ነው። ይሄ ከ2/3 በላይ ነው። 2/3 የሚሆነው 267 ይመስለኛል፣ አላቅም። ከ2/3 በላይ ነው። ስለዚህ ያኔ እንደነዚህ አይነት ነገሮች ይከሰታሉ። ስብሰባ ነው የሚመራው። Tense ሁኔታዎች አሉ። ሁኔታዎችን ማስተባበርና ማየት ያስፈልጋል። እነዚህ የአገላለጽ ስህተቶች ናቸው። ወዲያውኑ ደግሞ እንዲታረሙ አድርገናል። እኔም ሰምቻለሁ ቁጥር ተሰርቋል ምናምን ምናምን። የፈለገው ሰው መጥቶ ምክር ቤቱ archive ውስጥ ያሉትን ሁኔታዎች check ሊያደርግ ይችላል። ማንም ሰው ተመልሶ ቁጥር ሊሰርዝ ሊደልዝ ምናምን ሊያደርግ አይችልም። ምክንያቱም ይሄ ምክር ቤት የሽግግር ዘመኑ document አሉ፣ መረጃዎች ማንም ሰው ሊሰርዛቸው እና ሊደልዛቸው አይችልም። ለታሪክ የሚቀመጡ ናቸው። ሁል ጊዜ የምንሰራቸው ስራዎች በማንኛውም ጊዜ አሁን ያለውም መጥቶ ህጋዊ ነበር አይደለም ብሎ check ሊያደርግ የሚችልበት፣ ነገ የሚመጣውም ህጋዊ ነበር ለምንድን ነበር የተሰራው ብሎ የሚያይበት ሁኔታዎች አሉ። ስለዚህ የአገላለጽ ስህተት የፈጠረው ነገር ነው። ለዛ እንደ አፈ ጉባኤ ይቅርታ ጠይቃለሁ። ያንኛውን check ማድረግ ነበረብኝ። ችግሩ ክርክሩ ሰፊ ሰዓት ስለወሰደ ምክር ቤቱን ተመለሱ ማለት ይችል ነበር፣ ግን ሰው መውጣት ስለጀመረ ተመለሱ ማለት አልችልም። ያን ማድረግ እና እዛው ማስተካከል ይቻል ነበር። በዛ ደረጃ ቢወሰድ ጥሩ ይመስለኛል። በአጠቃላይ ግን እንትኖቹ እነዚህ ናቸው። ሚዲያዎችም ወደ archive ሄዳችሁ check ልታደርጉ ትችላላችሁ። የፈለገው ሰውም መጥቶ መድረኮቹን ማለት document ኦቹን ሊያረጋግጥ ይችላል ማለት ነው።
ስለዚህ በህገ መንግስቱ አንቀጽ 93 ንዑስ አንቀጽ 2 መሰረት የትላንትናው አዋጅ መስፈርቶቹን አሟልቶ ጸድቋል ማለት ነው።
አዎ፣ መስፈርቶቹን አሟልቶ ጸድቋል። በነገራችን ላይ እንደነዚህ አይነት ውሳኔዎች ሲወሰኑ ቀዳሚውና ቀዳሚው ህገ መንግስቱ ነው የሚታየው። ሁለተኛው ህዝቡ ነው። ሶስተኛው እኔ እንደ አፈ ጉባኤ ለራሴ አእምሮ ብቻ ሳይሆን የመረጠኝ 547 የምክር ቤት አባል ኃላፊነትም አለ። ስለዚህ በምንም ተአምር ይህን ኃላፊነት ወደ ጎን ልጥለው አልችልም።
ፓርላማው እንግዲህ የእረፍት ጊዜውን ጨርሶ የአስቸኳይ ስብሰባ ነው ትላንትና የጠራ፣ እረፍት ላይ ነበረ። አሁን እንግዲህ የአመቱን ሁለተኛ የስራ ጊዜውን ሊጀምር ነውና በዋናነት ወደ ስራ ጊዜው ሲመለስ ፓርላማው ትኩረት አድርጎ የሚሰራባቸው ጉዳዮች ምንድን ናቸው ማለት እንችላለን?
ፓርላማው ወደ ስራ ሲመለስ ትኩረት አድርጎ የሚሰራቸው አንድ ሶስት ነገሮች ይኖሩታል። የመጀመሪያው ተግባር ቅድም እንደገለጽኩት ከዚህ ከአስቸኳይ ጊዜ አዋጅ ጋር አዋጁን መነሻ ያደረጉና መሰረት ያደረጉ ጉዳዮች በተባለው መሰረት ስለመሄዳቸው ከፍተኛ ትኩረት አድርጎ የመስራት ነገር ነው። ከዚህ ጋር ተያይዞ የተዛቡ ነገሮች እንዲስተካከሉ፣ ሁሉም ስርዓታቸውን ይዘው የሀገራችን ሕዝቦችን የሚጠቅም ሆኖ እንዲቀጥል የማድረግ የመጀመሪያው ቅድሚያ ትኩረት የሚሰጠው ስራ ይሆናል የሚል ግምት አለ። ሁለተኛው ኢህአዴግ የጥልቅ ታድሶ እንቅስቃሴ ጀምሯል። በዚህ አመት ከአንድ አመት በፊት፣ በዚህ አመት ደግሞ የጥልቅ ታድሶ እንቅስቃሴው በምን ሁኔታ ሄዷል ብሎ ሰፋ ያለ ግምገማ አድርገዋል። ሰፋ ያለ ግምገማ ካደረገ በኋላ ያስቀመጣቸው መሰረታዊ ውሳኔዎች አሉ። እነዚህ መሰረታዊ ውሳኔዎች አገራችንን ወደ ተሻለ ደረጃ የሚያሸጋግሩ ውሳኔዎች ናቸው ብዬ አምናለሁ። በአጠቃላይ በለውጥ ውስጥ ያለችዋን ሀገር ችግሮቿን አቃሎ ለውጡ ቀጣይነትና የሕዝቡን ፍላጎት የሚያረካ እንዲሆን የሚያስቀጥሉ ናቸው ብዬ ገምታለሁ። በዚህ እነዚህ የሪፎርም ተግባራት በተገቢ መንገድ መከናወናቸውን የመከታተል ጉዳይ ይሆናል ማለት ነው። እነዚህ የሪፎርም ስራዎች፣ መንግስት የጀመራቸው የሪፎርም ስራዎች በጣም ሰፊ ናቸው። ኢህአዴግ በመንግስት አማካይነት ነው ሪፎርሞችን የሚያስፈጽመው። እነዚህ የሪፎርም ተግባራት የመንግስት ስራዎችም ይሆናሉ። ስለዚህ እነዚህ የመንግስት ስራዎች ሆነው በሪፎርም መንገድ የተቀመጡት ኢህአዴግ ባስቀመጠው፣ መንግስት በወሰነውና ህዝቡ በሚፈልገው መንገድ ስለመሄዳቸውና የሚፈለገውን ለውጥ ማምጣታቸውን በጥብቅ የመከታተልና የመቆጣጠር፣ ቅድም ቀደም ብዬ እንደገለጽኩት ፓርላማው ጠንካራና ተከራካሪ፣ ችግሮች እንዲፈቱ የሚያደርግ፣ ጥሩ ነገሮች ተጠናክሮ እንዲቀጥሉ የሚያደርግ ሆኖ መቀጠል ይኖርበታል። ከዚህ አኳያ ይህን ስራ ይሰራል፣ ትኩረት ያደርግበታል። ሶስተኛው ከሪፎርሙ ጋር የሚያያዛል የያዝናቸው የትራንስፎርሜሽን እቅዶች አሉ። ዞሮ ዞሮ ልማታችን መፋጠን አለበት። ልማታችን ካልተፋጠነ፣ እድገታችን በሚፈለገው መንገድ ካልሄደ ችግራችን እዛው እየተወሳሰበ መቀጠሉ አይቀርም። ስራ አጥነትን መቀነስ አለብን። የኤክስፖርት እንትናችን ማደግ አለበት፣ መቀጠል አለበት። ምርታችን ማደግ አለበት። ወደ የግብርና ምርታችንን የማሳደግ፣ ኢንዱስትሪያችንን የማጠናከርና ከዚህ ጋር ተያይዞ የኤክስፖርት ምርቶቻችንን የማጠናከር ተግባራት መቀጠል አለባቸው። እነዚህ በአመቱ እቅድ የተያዙት የአመቱ እቅዶች በላቀ ደረጃ የሚፈጸሙበትን ሁኔታ የማመቻቸትና እዚህ ላይ ጥብቅ ቁጥጥርና ክትትል የማድረግ የመደገፍ ነገር ነው። እነዚህ ጉዳዮች ቁልፍ ተግባሮቻችን ናቸው።
እንግዲህ ሌላኛው እና ወቅታዊ የሀገሪቱ ጉዳይ ሆኖ በርካቶች ዘንድ መነጋገሪያ የሆነው የጠቅላይ ሚኒስትር ምርጫ ሂደት ነው። በቅርቡ የሀገሪቱ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በሀገሪቱ ለሚስተዋሉ ችግሮች የመፍትሄ አካል ለመሆን የስልጣን መልቀቂያ ጥያቄ ማቅረባቸው ይታወቃልና የኢህአዴግ ምክር ቤትም በቅርቡ እርሳቸውን የሚተካ አዲስ ጠቅላይ ሚኒስትር ይመርጣል ተብሎ ይጠበቃል። የኢህአዴግ ምክር ቤት ከሚያደርገው ጎን ለጎን የፓርላማው ሚና እዚህ ጋር ምንድን ነው ማለት ይቻላል?
ምን ይላል ህገ መንግስቱ? የጠቅላይ ሚኒስትሩ በአሸናፊ ፓርቲ አቅራቢነት ምክር ቤቱ ይሰይማል ይላል። ስለዚህ የጠቅላይ ሚኒስትሩን ምርጫ ኢህአዴግ ከጨረሰ በኋላ ኢህአዴግ ለምክር ቤቱ ጠቅላይ ሚኒስትራችን በህገ መንግስቱ መሰረት ማለት ነው እገሌ ነው ብሎ ያቀርባል። ምክር ቤቱ ያንን ያጸድቃል ማለት ነው፣ ይሰይማል ማለት ነው። ስለዚህ ምክር ቤቱ የሚጠብቀው የኢህአዴግን ውሳኔ ነው። ከዛ መለስ ምክር ቤቱ የሚሰራው የለም። ለምክር ቤቱ አሁን ያሉት ጠቅላይ ሚኒስትር ጠቅላይ ሚኒስትር ናቸው። ምክንያቱም በስነ ስርዓቱ መሰረት ከመንግስት ቦታቸው ወደ ምክር ቤቱ መጥተው ምክር ቤቱ መልቀቂያንን ይፍቀድልን ብሎ አልጠየቁንም። ስለዚህ ያንን እንጠብቃለን።
ግን እዚህ ጋር አቶ አባዱላ እርምጃውንስ እንዴት ተመለከቱት? ማለት በኢትዮጵያ ታሪክ ውስጥ እንደዚህ አይነት ሁኔታዎች በተለይ በአዲስቱ የኢትዮጵያ ታሪክ ውስጥ እንደዚህ አይነት ሁኔታዎች አልተለመዱም እና እንዴት ተመለከቱት እርምጃውን?
እኔ ትልቅ እድገት ነው ብዬ ወስዳለሁ። ትልቅ እድገት ነው ማለት ብዙዎች ለስልጣን ተፋጭተዋል። ብዙዎች ለስልጣን ሲባል ተጋድለዋል። ወደኋላ መለስ ስንልም እንደነዚህ አይነት ታሪኮች በሀገራችን ተፈጽመዋል። በግሌ ሰዎች ሁሉ በተመደቡበት ቦታ ጠንካራ ሆነው በጥንካሬ ፈጽመው ጊዜያቸውን ቢጨርሱ እመኛለሁ። ግን ደግሞ ለዛ አልበቃውም ብሎ ኃላፊነት መውሰድ ማለት ነው። ክቡር ጠቅላይ ሚኒስትር ኃይለማርያም ኃላፊነት ነው የወሰዱት። ትልቅ ኃላፊነት ነው የወሰዱት። ትልቅ ኃላፊነት ወስደው እኔ እዚህ ጋር ይበቃኛል ብሎ ማለታቸው እኔ ትልቅ እድገት፣ ትልቅ ደረጃ እየደረስን እንዳለን አያለሁ። ልናከብራቸው፣ እንደ ጥሩ ምሳሌ ልንወስዳቸው፣ ሌላውም ትውልድ ከአሁን በኋላ የሚመጣውም ስልጣን የለውጥ መሳሪያ እንጂ ስልጣን የግለሰቦች የግል መጠቀሚያ እንዳልሆነ በግል ያረጋገጡበት፣ ይሄ ማለት ኢህአዴግ ስልጣን የለውጥ መሳሪያ ነው ብሎ ነው የሚያምነው። ስልጣን የግለሰቦች መጠቀሚያ ነው ብሎ አያምነው። ስለዚህ ያን በተግባር ያረጋገጡበት ስለሆነ ሂደቱ አስተማሪና ገንቢ ለእኛ ብቻ ሳይሆን ለሌሎችም የሚያስተምር ነው ብዬ አምናለሁ።